እስኪ በአማርኛ አብረን እንበለው። እውነት እውነት እላችኋለሁ ከዛሬ ጀምሮ ሰማያት ሲከፈቱ ታያላችሁ። ምኖች ሲከፈቱ? ሰማያት ሲከፈቱ ታያላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 52 ነው የሚገኘው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህንን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው እና ዛሬ በዓሉም የሰበሰበን ርኅወተ ሰማይ የሚባለው ታላቅ በዓል ሲሆን እዚያ አያይዞ ብዙ ታሪኮች አሉት። በዓሉ ሰፊ ነው፣ የከበረም ነው እና አባቶቻችን ይህንን በዓል ርኅወተ ሰማይ ብለው ያከብሩታል። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ስለዚህ በዚች ቀን ትላንትናም ዛሬም ነገም ሰማያት ይከፈታሉ ማለት ነው። ሰማይ እንደሚከፈት ደግሞ አሁን በርዕሴ እንደነገርኋችሁ እግዚአብሔር አምላካችን ተናግሯል። ሐዋርያው ናትናኤል በጌታችን በኢየሱስ ክርስቶስ ባመነ ዘመን ባመነ ጊዜ በመዋዕለ ስብከቱ ተደንቆ ነበረ። ነፋሳትን ሲገስጻቸው አየ፣ ብርሃናትን ሲያመላልሳቸውም ተመለከተ። በባሕር ላይም እየሄደ ሲያስተምር በተመለከተ ጊዜ ዮሐንስ በእውነቱ አንተ የእስራኤል ማነው ናትናኤል በእውነቱ አንተ የእስራኤል ንጉሥ ነህ። በእስራኤል ብዙ ነገስታት ነግሰዋል፣ ነገር ግን ያንተን ስራ ሲሰሩ አላየሁም። አንተ የእስራኤል ንጉሥና የእግዚአብሔር ልጅ ነህ ብሎ በዚህ በምድር በሰራው ስራ ሲደነቅ አይቶ መድኃኒታችን ኢየሱስ ክርስቶስ ወደ ሐዋርያት ዘወር ብሎ ናትናኤል ሆይ በባሕር ላይ መሄድ ሊደንቅህ አይገባም። እኔ ረቂቅ ዘእምረቂቅ እንደሆኑ በባሕር ላይ መሄድ እችላለሁ። ብርሃናትን ማመላለስም ድንቅ ነገር አይደለም። እኔ ብርሃን ዘእምብርሃን ተብዬ የተነገርሁ ከብርሃን አባቴ ከባሕሪ ሕይወቱ የተገኘሁ ብርሃን ነኝና በብርሃናት ላይ እመላለሳለሁ። ብርሃናትንም የፈጠርሁ እኔ ነኝ። እኔ በክነፈ ነፋስ ሲሄድ እንኳን ብታይ ሊገርምህ አይገባም፣ ነፋሳት የእግሬ መረገጫ ናቸውና ብሎ ካስተማረው በኋላ አንድ ታላቅ ነገር ነገራቸው ለአባቶቻችን ለሐዋርያት። ይኸውም ታላቅ ነገር ከዛሬ ጀምሮ አላቸው፣ ሰማያት ሲከፈቱ ሰማያት ደግሞ ሲዘጉ ትመለከታላችሁ ብሏቸው ነበረ። ምኖች ሲከፈቱ ሲዘጉ፣ ሰማያት ሲከፈቱ ሰማያት ሲዘጉ ታያላችሁ አላቸው። ይህንን ይዘው አባቶቻችን ዕለቱን ርኅወተ ሰማይ፣ ሰማይ የሚከፈትበት የሰዎች ሁሉ ጸሎት የሚያርግበት ዕለት ነው ብለው ተናግረዋል። ለጊዜው ሰማይ መከፈት መዘጋት ኖሮበት ሳይሆን ዕለቱ የምስጢር ቀን፣ ዕለቱ የበረከት ቀን ማለት ነው። ወይንም ደግሞ ስንክሳራችን እንደተናገረው ወበዛቲ ዕለት ኮነ ርኅወተ ሰማይ ካለ በኋላ ዘውእቱ ምሕረተ አብ ወምሕረተ ወልድ ወምሕረተ መንፈስ ቅዱስ ብሎ ይተረጉመዋል። ሰማይ ተከፈተ ቢሏችሁ ይህ በደመና የተሸፈነው ይህ ቀና ብለን ስናየው ምንም በር የሌለው እሱ በቁሙ ተከፈተ ማለት አይደለም። የአብ የወልድ የመንፈስ ቅዱስ ምሕረት ከሰማይ ወደ ምድር ዘነበ ማለት ነው ብሎ ተርኩሞልናልና ዛሬ እግዚአብሔር አምላካችን ከሰማይ ወደዚህ ምድር ምሕረት የሚያዘንብበት ስለሆነ ሁላችንም ተሰብስበን ጸበል እንጠመቃለን፣ ቅዳሴ አስቀድሰን ሥጋ ወደሙን እንቀበላለን። ያው ብፁዕ አባታችን በርኅወተ ሰማይ ሌሊት ተገኝተው ኪዳኑን አድርሰው ቅዳሴውን ቀድሰው ሥጋ ወደሙን አቀብለውናል። እሱ ተደርጎልናል። እግዚአብሔር በዚህ በተደረገልን ነገር ለሀገራችን ለኢትዮጵያ ምሕረትና በረከት ያውርድላት። ከፍለን ስንመለከተው እንኳን ሰማይ መከፈት መዘጋቱን የጻፈልን ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ደግሞ ሰማይ ሲከፈት ሲዘጋ አይቷል። የሰማይንም ቁልፍ ተመልክቷል። ማን? ዮሐንስ ወንጌላዊ። በዚህ በራእየ ዮሐንስ ያያችሁት እንደሆነ ምዕራፍ 6 ከቁጥር 1 ጀምሮ እነሆ በበግ የተመሰለ ወልደ እግዚአብሔር ከሰባተኛው ማኅተም አንዱን ሲፈታው አየሁ ይላል። ከኔ ጋር ናቸው። ከሰባተኛው ማኅተም ከሰባተኛው ቁልፍ ነው ያሉት አባቶቻችን። የሰማያት ራሱን የቻለ እግዚአብሔር የሚከፍታቸው የሚዘጋቸው ቁልፎች አሉ። ራሱም ሲናገር ወኀቤየ ሀሎ መራኁተ ሞት ወሲኦል፣ የሲኦልና የሞት ቁልፍ በእጄ ነው። አልቦ ዘያርኁ ወአልቦ ዘየዐጹ፣ ከኔ በቀር የሚከፍተው የሚዘጋው የለም ብሎ በእጁ ላይ ቁልፍ እንዳለ ተናግሯል። ይህ ቁልፍ ደግሞ ሲኦልን የሚዘጋበት፣ የሞትን አንደበት የሚዘጋበት ቁልፍ እንደሆነ ተናግሯል ማለት ነው። ወኀቤየ ሀሎ መራኁተ ሞት ወሲኦል፣ የሲኦልና የሞት ቁልፍ በእጄ ነው አለ። ሲኦል የተባለ በቁሙ ሲኦል ነው። ሲኦልን ሲዘጋው አይተናል። መቼ ካላችሁ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ 5500 ዘመን ተከፍቶ ነፍሳትን ይውጥ የነበረ ሲኦልን በቸርነቱ ቁልፍ ሲከረችመው አይተናል። ከዚያ በኋላ ኃጢአት የሰሩ፣ እግዚአብሔርን የካዱ፣ ይህንን እግዚአብሔርን የዘጋውን የከረቸመውን ሲኦል በራሳቸው ኃጢአት ቁልፍነት እየዘጉ እየከፈቱ ይገቡበታል እንጂ እግዚአብሔር በዕለተ ዓርብ የሲኦልን ቁልፍ ዘግቶልሃል። እዚያ ደግሞ የሞትንም ቁልፍ የምዘጋው እኔ ነኝ አለ። እዚህ ጋር ሞት ሲባል ዲያብሎስ ነው። በሞቱ ለሞት ደምሰሶ ብለው አባቶቻችን የነገሩን በዜማ የሚያስተማሩን። ይሄኛው ደግሞ የዲያብሎስ አንደበት ነው። ዲያብሎስ 5500 ዘመን፣ አትውረግረጉ፣ 5500 ዘመን ዲያብሎስ ሰልጥኖባት ነበረ ይችን ዓለም። ሞት ቢገድል፣ መቃብር ቢቀበል፣ ዲያብሎስ ደግሞ እየተቀበለ ቢውጥ ማብቂያ ማክተሚያ አልነበረውም ነበረ። ነገር ግን እግዚአብሔር በግዕ ወልደ እግዚአብሔር ሆኖ ሰው በሆነ ጊዜ የዲያብሎስን አንደበት ዘግቶልናል እና በመጀመሪያው ማኅተም እሱን አድርጎልናል። እዚያ በኋላ ነው እንግዲህ የአዳምን ክብር እየተናገረ የሚሄድ። ይህ አንደኛው ማኅተም በተከፈተ ጊዜ አንድ ሰው በጻዕዳ ፈረስ ሆኖ ሲወጣ አየሁ ይላል ዮሐንስ ራእይ ምዕራፍ 6 ላይ ስትመለከቱት። ፈረስ አለው፣ ፈረሱ ደግሞ ጻዕዳ ነው አለ። በእጁ ቀስት ይዟል፣ በራሱ ደግሞ አክሊል ዘውድ ደፍቷል ይለዋል። ያ ሰው አዳም ነው። ያ ሰው የሰው ልጅ ነው። ያ ፈረሱ ፈጣን እንደሆነ እግዚአብሔር የሰዎችን ጸሎት በፍጥነት የሚሰማበት ዘመን ስለነበረ ይህንን ዘመን በማኅተም ገልጦታል እግዚአብሔር። ይህንን ደግሞ ራእየ ዮሐንስ ጽፎታል። በእጁ ቀስት ይዟል አለ። ቀስት የያዘ ሰው ወርውሮ ይወጋል። ቀስት የያዘን ሰው የሚቀርበው የለም። ቀስት ይዞ በፈረስ የሚውረጎረገውን አርበኛ ማንኛውም ሰው ሊያሸንፈው አይችልም። ያኔ አዳም በዚህ ስልጣን ተገልጦ ነበረ። ፈረስ የሚያስፈልገው ለንጉሠ ነገሥት ነው። አዳምም ንጉሠ ሰማይ ወምድር፣ ማን ነው? ንጉሠ ምድር ስለነበረ ያኔ አዳም ይህንን አድርጎ በገነት 7 ዓመት በኖረበት ዘመን የነበረውን አንዱን ዘመን ማኅተም ብሎ ሰማይ ሲከፈት አየሁ ብሎ ዮሐንስ ተርጉሞታል። በራሱ ላይ ደግሞ ዘውድ ደፍቷል አለ። ዘውድ የክብር ምልክት ነው። አዳም በገነት በነበረበት ጊዜ ክብሩን አልተነጠቀም ነበረና ዮሐንስ በራእይ አዳም በልጅነት ያገኘውን ክብር ያየበትን ዘመን ያትታል። እንዲህ እያለ ይቀጥላል። ሁለተኛው ደግሞ አለ ቀይ ፈረስ ነው። ይህ ቀይ ፈረስ ቀይ የደም ምልክት ነው። ቀይ የሞት ምልክት ነው። ከዚያ በኋላ አዳም ሞተ ሥጋ ሞተ ነፍስ የሞተበትን ዘመን ሲያመጣ በሁለተኛው ደግሞ ፈረስ አለው አለ። ነገር ግን ፈረሱ ቀይ ነው አለ። ፈረሱ ቀይ ነው አለ። በእጁ ደግሞ ይህ ምንድን ነው? ዓለምን የሚወጋበት መጥባሕት ወይንም ደግሞ ሾተል ይዟል አለ። ሰዎች ሁሉ እየተዋጉ እየተቀዳደዱ በኃጢአት ምክንያት ሲኦል የሚወርዱበት ዘመን ስለሆነ እንዲህ አድርጎ ሁለተኛውን ማኅተም ሲከፈት ሲዘጋ አይቶታል። ሦስተኛው ማኅተም በጥቁር ፈረስ፣ ጥቁር የመከራ ምልክት ነው። አዳም ከእግዚአብሔር ከተለየ በኋላ መከራ ሥጋ መከራ ነፍስ ስላደረበት በጥቁር ፈረስ ሆኖ ዮሐንስ በራእይ ተመልክቶታል። ሰማይ ተከፍቶ አዳም በሰማይ በነበረ ጊዜ። ያ ብቻ አይደለም፣ በዘመነ ሐሳዌ መሲሕም የተተረጎመ እንደሆነ ያኔ መከራው ጽኑ ነው። ሐሳዌ መሲሕ በሚመጣ ጊዜ ሰዎች ሁሉ እርስ በርሳቸው ይተላለቃሉ። ሰዎች ሁሉ እርስ በርሳቸው ይቀራደዳሉ። ገዳዩ ስለማይታወቅ ሞቱ ራሱ ሞተ እጉር ተብሏል። ያ የሚሆነው መድኃኒታችን ኢየሱስ ክርስቶስ ሊመጣ ጥቂት 3 ዓመት ከመንፈቅ ሲቀረው ወይንም ደግሞ የሐሳዊ መሲህን ዘመን የሚያሳይ ነው። እንዲህ እያለ ሰባቱን ማኅተም ይተረጉምልናልና ይህንን አጠቃላይ ዮሐንስ ሰማይ ሲከፈት ሲዘጋ እንዳየ በራእይ ተርጉሞልናል። ቀሪውን የዮሐንስ ራእይ ምዕራፍ 6 አንቡት። ስምንተኛውን ማኅተም በምዕራፍ 8 ቁጥር 1 ላይ ታዩታላችሁ። ስምንተኛው ማኅተም በተከፈተ ጊዜ ዓለም እንደሚያልፍ ማነው? ሰባተኛው ማኅተም በተከፈተ ጊዜ በምዕራፍ 8 በቁጥር 1 ጀምሮ ሰባተኛው ማኅተም በተከፈተ ጊዜ ሁሉም ነገር አርመመ ኩሉ ዘውስተ ምድር ወዘውስተ ባሕር፣ በሰማይም በምድርም ያለው በከርሰ ምድርም ያለው በቀላያት ውስጥ ሁሉ ይንቀሳቀሰ የነበረው ሁሉ ጸጥ አለ። ወታስተናፈስ ምድር ሰባተ ዕለታተ። አው ምድር የሰባተኛው ማኅተም በተከፈተ ጊዜ፣ ቁልፉ በተከፈተ ጊዜ፣ የሰባተኛው ሰማይ ምስጢር በተገለጠ ጊዜ ሁሉም ታተመ ወይንም ደግሞ አርመመ፣ ዝም አለ ነው የሚለው። ያ ማለት ምን ማለት ነው? ዛሬ ሰው ይሄዳል፣ ይነሳል፣ ይናገራል፣ ምን ምን ይላል። በመጨረሻው ዘመን ግን ይቺ አንደበታችን ምን ትላለች? ትታተማለች። እና ስለዚህ ይህንን ዮሐንስ በራእይ አይቶ የተረጎመበት ቀን ስለሆነ ሰማይ ምን ሲል አየሁ አለ? ሲከፈት ወይንም ደግሞ ርኅወተ ሰማይ፣ በሌላ አነጋገርም ደግሞ ሰማይ ሲከፈት ሲዘጋ ማን አይቷል? ዮሐንስ አይቷል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ሰማያት ሲከፈቱ ሲዘጉ ታያላችሁ ነበር ያለ ያስቀመጠው። ያንን ያየው ባለራእዩ ወንጌላዊው ቁጹረ ገጽ ሆኖ ይኖር የነበረ፣ በኋላም እግዚአብሔር ይህንን ምስጢር ሊገልጥለት ሰማያት ሲከፈቱ ሲዘጉ ሊያሳየው ምስጢሩን ሊተረጉምለት ወደ ደሴተ ፍጥሞ የወሰደው ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ነው ይህንን የተረጎመልን። ስለዚህ የእግዚአብሔር ቤተሰቦች ዛሬ ዕለተ ምጽአትን ስናስብ ይህንን ሁሉ ማሰብ አለብን። አዳም ነበረ፣ አለፈ። በአንደኛው፣ በሁለተኛው፣ በሶስተኛው፣ በአራተኛው እያለ ይመጣና በሰባተኛው ደግሞ እኛ እናልፋለን። እኛ እስከ ሰባተኛው አንደርስም። በሰባተኛው ቁልፍ ሲከፈት፣ የሰባተኛው ቁልፍ ተከፍቶ ሲዘጋ ይቺ ዓለም ታልፋለች። ስለዚህ አባቶቻችን ይህንን ቀን ርኅወተ ሰማይ ያለዚያም ደግሞ በቅዱስ ያሬድ አነጋገር የዕለተ ምጽአት ሳምንት ብለውታል። የምን ሳምንት አልኋችሁ? የዕለተ ምጽአት ሳምንት፣ እግዚአብሔር የሚመጣበት ዓለም የሚያልፍበት ሳምንት ስለሆነ እንደ አጠቃላይ ርኅወተ ሰማይ ይባላል። በአዳም ጊዜ ቸርነቱ ተከፈተ። በመጨረሻ ዘመን ደግሞ ይቺ ዓለም የምታልፍበት ዘመን ስለሆነ ጠቅለል ሲል ርኅወተ ሰማይ ይባላል። የእግዚአብሔር ቤተሰቦች፣ ስለዚህ ሰማይ ተከፍቶ ሰማይ ተዘግቶ መንግስተ ሰማያት በምትከፈት ጊዜ በመንግስተ ሰማይ ሁላችንም እንድንኖር እግዚአብሔር አምላካችን ይፍቀድልን። እስከዚህ የተነጋገርነው ያው ትንሽ በዓሉም ከበድ ያለ ነው። ቀኑም የእግዚአብሔር ቀን ነው። ነገሩም ደግሞ ርኅወተ ሰማይ ሲባል እንዴት ነው ሲባል በማኅተም እንደሚዘጋ እንደሚከፈት፣ ማኅተሞች እንደሚያልቁ እንደሚፈጸሙ፣ እንዲህ እንዲህ አይነት ነገሮችን ለማየት ያለው የእግዚአብሔር ቤተሰቦች። ወደ ዋናው ትምህርታችን ስንመጣ ሰማያት ሲከፈቱ ታያላችሁ ካለ በኋላ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። ከዚህ ቀጥሎ አለ መላእክት ወደ ሰው ልጆች ሲወጡ ሲወርዱ ታያላችሁ። ማናቸው የሚወጡ የሚወርዱት? መላእክት ናቸው። የሚመጡ የሚሄዱት ደግሞ ወደ ማን ነው ከተባለ ወደ ሰው ልጆች ነው፣ የእግዚአብሔር ቤተሰቦች። ስለዚህ ዛሬ በዓሉም የሚያመለክተን ይህንን ነው። መላእክት ወደዚህ ምድር የሚወርዱበት ለምን ከተባለ ጸሎታችንን የሚያሳርጉበት፣ መስዋዕታችንን የሚያሳርጉበት ቀን ነው። ለዚህ ነው በዛሬው ዕለት አፋችን እስኪቆረጥ ድረስ አቡነ ዘበሰማያት አቡነ ዘበሰማያት እያልን ስንጸልይ እንድንኖር የታዘዝነው። እኛ ከዚህ እያከበርን ስለሆነ ነው እንጂ በገዳም ያሉ አባቶቻችን፣ በምድረ በዳ ያሉ አባቶቻችን በዛሬው ዕለት አቡነ ሲሉ ነው የሚውሉ። የቻሉ እስከ 400 ያደርሱታል፣ ያልቻሉ ደግሞ የቻሉትን ያህል እያደረሱ ከእግዚአብሔር ምሕረት ቸርነት የሚቀበሉበት ምንድን ነው ምልክትም የሚያዩበት ራእይ የሚገለጥበት ቀናቸው ጭምር እንደሆነ ይተረካል። ቀደም ባለው ጊዜ በምድረ በዳ የወደቁ ቅዱሳን አባቶቻችን በዚህ ዕለት ከምድረ በዳ ወደ ዓለም እየመጡ ወደ ከተማ እየገቡ ጸበሉን ሌሊት እየባረኩ ሰዎችንም እንዲሁ በህቡዕ ያጠምቁበት የነበር ሳምንት እንደነበረ በታሪክም እናውቃለን። ቤተ መንግስት ሳይቀር እየገቡ በቤተ መንግስት ሰው ሳያውቅላቸው በደዌ ዳኛ በአልጋ ቁራኛ ተይዘው ይኖሩ የነበሩትን ሁሉ እያጠመቁ የሚፈውሱበት ዕለት ነው ዛሬ ርኅወተ ሰማይ የሚባለው ማለት ነው። ምንም ማለት አይደለም። ወበዛቲ ዕለት ኮነ ርኅወተ ሰማይ ካለ በኋላ ይኸውም ደግሞ ውሃዎች ሁሉ ለበረከት የሚባረኩበት ዕለት ነው ነው የሚለው፣ የሚባረኩበት ዕለት። እነዚህን የሚባርካቸው ማን ነው ከተባለ የሰማይ መላእክት ናቸው የሚባርኳቸው። በዮሐንስ ወንጌል ምዕራፍ 5 አይታችሁ ከሆነ የእግዚአብሔር መልአክ ወደ ወንዙ ወርዶ ወደ ውሃው ገብቶ ውሃውን ባነዋወፀው ጊዜ፣ አዎ ታመው ከወደቁት ፈጥኖ የገባው አንዱ ከደዌው ይድን ነበር ነው የሚለው። የእግዚአብሔር ቤተሰቦች፣ እንደዚያ ነው የሚለው። ስለዚህ ያንን በረከት በእኛ ላይ ያሳደረው እንግዲህ መላእክት ሲወጡ ሲወርዱ ወደ ሰው ልጆች፣ አዎ ዛሬ አንዱ መልአክ ቅዱስ ሩፋኤል ወደ ሰው ልጆች የመጣበት ቀን ነው። ይህንን ነግሬያችሁ ባጭሩ ጨርሳለሁ፣ ብፁዕ አባታችን ስለሚያስተምሩን ማለት ነው። ያ ማለት ምን ማለት ነው? መልአኩ ቅዱስ ሩፋኤልን ታውቁታላችሁ። ትርጓሜ ስሙ ፈታሔ ማኅፀን ማለት ነው። ፈታሔ ማኅፀን ማለት ምን ማለት ነው ከተባለ ታሪኩን እናመጣዋለን። ነገር ግን የተከደነውን ወይንም ደግሞ የታተመውን የሴቶችን የእናቶቻችንን ማኅፀን ከፍቶ ልጅ እንዲወልዱ የሚያደርግ መልአክ ነው። የእግዚአብሔር ቤተሰቦች፣ ልጅ እምቢ ያላቸው ጸበሉን ጠጥተው ማኅፀናቸው ተከፍቶ 9 ወር ከ5 ቀን ጸንሰው የማኅፀናቸውን ፍሬ የሚስሙበት ቀን ስለሆነ ፈታሔ ማኅፀን ይባላል። በምጥም ጊዜ ከሆነ ሕማም ሲጸና መከራው ሲበረታባቸው ድረስልን ብለው ጸበሉን ሲጠጡ እንዲሁ ያለ መከራ ያለ ጭንቅ የሚገላገሉበት ዕለት ነው። የእግዚአብሔር ቤተሰቦች፣ ይህ መልአክ እና በዛሬው ዕለት መልአኩ ቅዱስ ሩፋኤል እንደው በቀላሉ እንኳን ሁለት ነገሮች አድርጓል። እነሱን እናንሳቸው። አንደኛ ጦቢት የሚባል ታላቅ ሰው ነበረ። እስራኤላውያን ተማርከው ነነዌ ወይንም ደግሞ አሶር በወረዱ ጊዜ አብሮ ተማርኮ ወረደ ይለዋል። ማን ነው? ጦቢትን። ተማርኮ ከሄደ በኋላ መጀመሪያ ንጉሱ ስልምናሶርን ሲያገለግል ኖረ። ነገር ግን ንጉሱ አርጅቶ ሞተ። ከሱ ቀጥሎ ሰናክሬም የሚባል ልጁ ተተካ። በዚህን ጊዜ ጥሮታ ወጥቶ ከቤት ዋለ። እሱ ግን አሁን ከመንግስት ስራ ከተገላገልሁ እግዚአብሔርን ማገለግልበት ዘመን ከደረሰ እንዲሁ ከቤት እጅና እግሬን አጣጥፌ አልውልም። አዎ ከምርኮ መጥተው ከሀገራቸው ተነቅለው በነዘርባብ እየወጋ የሚገላቸውን በሱሳ ግንብ ላይ ይሞቱ የነበሩ እስራኤላውያንን በየቦታው እየዞርሁ እያጠብሁ እየገነዝሁ እቀብራለሁ ብሎ የሞቱትን ሰዎች እየዞረ መቅበር ጀመረ። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች። እስራኤላውያን ተማርከው ሄደው በየቦታው ነበር የሚሞቱ። በየመንገዱ ሙተው ያድራሉ። በየአደባባዩ ሞተው ያድራሉ። አሞራ ይገችናቸዋል፣ ጅብ ይበላቸዋል። እነዚህን ሁሉ ይቀብራቸው አልነበረም። ለምን ከተባለ ስደተኞች ስለሆኑ። ይህንን ነገር በተለይ ወጣቶች በደንብ ሰሙ ጥሩ ነው። ብዙ ወጣቶች ከሀገራቸው ወደ ውጭ ሀገር እየፈለሱ ባህር ላይ ጠልቅ ማን ነው ዘግጠው የሚቀሩ አሉ። እንደገና ደግሞ ባህር ላይ ምንድን ነው በረሃ ላይ ሲሄዱ በረሃውን መቋቋም አቅቷቸው እንደ ቆሙ አካላቸው እየፈነዳ እየተጓዙ የሚወድቁ አሉ። መንገድ ላይ ማለት ነው፣ በምድረ በዳ በረሃውን አልፈን ከለምለሙ ሀገር እንገባለን ሲሉ፣ ነገር ግን በረሃውን መቋቋም እያቃታቸው አካላቸው እንደቆሙ እየፈነዳ በምድረ በዳ እየወደቁ የሚቀሩ አሉ። ሰውነታቸው እየተቦዳደሰ ይወድቃል መንገድ ላይ ማለት ነው። አንዳንዶች ደግሞ ባህር ላይ ይደርሳሉ። የሚያንቀሳቀሷቸው፣ የሚያወጧቸው፣ የሚያወርዷቸው በተዘጋ ምንድን ነው ይሄ ባልተስተካከለ ጀልባ፣ ባልተስተካከለ መርከብ፣ ባሮጌ መርከብ የሚያመላለሷቸው ደላሎች ናቸው። አዎ ሀገር ጠባቂ ሲመጡባቸው ባህር ላይ መርከቡን ገልብጠው ያሰጥሟቸዋል። ይህንን ሁላችሁም አይታችኋል። ይህ የስደት መከራ፣ የስደት ዕጣ፣ የስደት መራራ ጊዜ እንዲህ እንዲህ አይነት ነገሮች አሉ እና እስራኤላውያን ከኢየሩሳሌም ከሀገራቸው ወጥተው ምንድነው አሶር ተሰደው ነበረ። በዚህ ጊዜ በየቦታው ይሞታሉ፣ ቀባሪ የለባቸውም። ይህ ጦቢት እነሱን እየቀበርኩ ከእግዚአብሔር በረከት አገኛለሁ ብሎ በረሃ ለበረሃ እየዞረ መንገድ ለመንገድ እየተንከራተተ የሞቱ ሰዎችን እያነሳ ይቀብር ነበር። የእግዚአብሔር ቤተሰቦች፣ አዎ በሀገራችንም ይህ ባህል የተለመደ ነው። አሁን አሁን ሞት እንደዋዛ እየታየ እንጂ አባቶቻችን የሞተ ሳይቀብሩ በእውነት እህል እንኳን አይቀምሱም ነበረ። የዝን ጥሬ ሳይቀምሱ ወደ ቤታቸው አይመጡም ነበረ። መጀመሪያ የሞተ ቀብረው ነው እና ይህ ጦቢት ስራው የሞተ መቅበር ነበር። የእግዚአብሔር ቤተሰቦች፣ እና ዘወር ዘወር እያለ እየሞተ ሲቀብር ከዕለታት አንድ ቀን ሙታን በዝተው አገኘ። ስደተኞች ከዚያም ከዚያም ወዳድቀው አገኘ። እያነሳ ሲቀብር እያነሳ ሲቀብር እያነሳ ሲቀብር ሬሳ መሸከም ከባድ ነውና አቃተው። ይህንስ ትንሽ አረፍ ብዬ ፀሐይ ጠለቅ ስትል ሙቀቱ ሲበርድ በረሃው ሲቀዘቅዝ እቀብረዋለሁ ብሎ ከታላቅ ዛፍ ስር ሂዶ ተኛ። ዛፍ ስር ሲተኛ ደግሞ ምንም የደረበው ልብስ ስላልነበረ ዓይኖቹን ወደ ሰማይ ወደ ዛፉ ወይም ወደ ላይ እንዲሁ ተንጋሎ ተኝቶ ነበረ። ላይ ላይ ዛፍ ላይ ያሉ ርግቦች እንዲሁ ወደ ታች ጽዳጃቸውን ሲጥሉበት ኩሳቸውን ሲርጉበት ዓይኑ ላይ መጥቶ አረፈ። ያን ጊዜ በዚህ ምክንያት ዓይኑ ተሰወረበት። ማን? ጦቢት። ይህ ደግ ሰው ይገርማቸዋል። የሞተ የሚቀብር ሰማዕታትን የሚጠይቀው ጦቢት ዓይኑ ታጎረበት። በዚህ ምክንያት ቤት ዋለ። ምን ይብላ ምን ይቅመስ? ሐና የምትባል ደግ ሴት ነበረች፣ ባለቤቱ ናት። እሷ የሙያ እየዋለች ማለት ምን ማለት ነው? የቀን ስራ እየሰራች ትንሽ ትንሽ ትቀልበው ነበረ። ማንን? ጦቢትን። የእግዚአብሔር ቤተሰቦች እንደዚያ ታደርግ ነበረ። እና ከዕለታት አንድ ቀን ወደ እግዚአብሔር ጸለየ። ነፍሴን ከስጋዬ ለያት፣ ካሁን በኋላ ይበቃኛል አለ። ነፍሱ ከስጋው ከመለየቷ በፊት ግን እንደሱ ደግ የሆነ ጦቢያ የሚባል ልጅ ነበረው እና እንዴ እንዲህ አለ፣ ለልጄ ምን አውርሼው ሞታለሁ? ይህ ምንድን ነው? ሜዶን በምትባል ሀገር ትንሽ ነገር ስንቅ አስቀምጦ ነበር፣ ለክፉ ቀን ትሆነኛለች ብሎ። ባይሆን ያቺ ያለችበትን ላሳየውና እሷን ሀብቴን ካወረሱት በኋላ እኔ ባረፍ ችግር የለውም ብሎ ልጁን ጠርቶ ጦቢያ ሆይ በዚህ በሜዶን አካባቢ ራጊስ በምትባል ቦታ ትንሽ ጥሪት አስቀምጫለሁ ለአንተ ብዬ ለልጄ ለበረከት ናት። እሷን ሂደህ አምጥተህ እሷን እየቀመስክ ከእናትህ ጋር ትኖር ዘንድ ፈቃድ የነበረ ነገር ግን ማን አብሮ ይሄዳል አለው። ማን አብሮ ይሄዳል? ለምንድን ነው አብሮት መሄድ ያጣ? በስደት ነው ያሉ፣ ብቸኛዎች ናቸው። ስደት ላይ እኮ አስቸጋሪ ነው። ቋንቋ ይቸግራል። የአገር ልጅ ይናፍቃል። የሀበሻ ዓይን ይናፍቃል። እንዲህ ለመሞትም እንኳን ወንድምህን አጠገብህ አድርገህ እሱን እያየህ መሞት ያስፈልጋል። ይናፍቃል ሁሉ ነገር፣ አየሩ ይናፍቃል፣ ውሃው ይናፍቃል። ከኛ ይልቅ በውጭ ሀገር ያሉት ያውቁታል። ሁሉም ነገር ይናፍቃል። ደብሩ ይናፍቃል፣ ጸናጽሉ ይናፍቃል። ሌላው ቀርቶ የኢትዮጵያ ወፎች ዝማሬ ሳይቀር ይናፍቃል። የእግዚአብሔር ቤተሰቦች የባህር ዛፉ ሽታ፣ የጽጌረዳው ሽታ፣ መዓዛው ሳይቀር ይናፍቃል። ስለዚህ ይህ ጦቢት የነበረው እነዚህ ሁሉ በሌሉበት የኢየሩሳሌም ቤተ መቅደስ በሌለበት እግዚአብሔር በማይመሰገንበት የሞተ በማይቀበርበት ሀገር ነው የነበረና ልጄን መንገድ ላይ ሲሄድ ጠላት እንዳያጠቃው ከማን ጋር ልላከው ብሎ ሲያወጣ ሲያወርድ እግዚአብሔር ቅዱስ ሩፋኤል ላከለት። ይህ እያከበር ነው ያለውን መልአክ አዛሪያ የሚባል ወጣት መስሎ ከጦቢት ቤት ተገኘ። አዎ ጦቢያን እስኪ እንዲያው ወጥተህ ምናልባት አንድ ሰው እንዲያው በቋንቋ አንተን የሚመስል ፈልግ ሲለው መልአኩ ከሰማይ ወርዶ አዛሪያ የሚባል የወንድሙን ልጅ መስሎ ካጠገቡ አገኘው። አንተ ማነህ አለው። አዛሪያ እባላለሁ የወንድማችሁ ያጎታችሁ ልጅ ከሩቅ አገር መጥቻ አላቸው። እዚያ በኋላ ጦቢያ እሱን እየጎተተ ወስዶ ለአባቱ ለጦቢት ይኸው አብሮ የሚሄድ ወንድም አገኘሁ አለው። ጦቢያም የእግዚአብሔርን መልአክ ቅዱስ ሩፋኤልን ሰው መስሎት አገርህ ወዴት ነው ብሎ ጠየቀው፣ ነገረው። ዘመዶችስ እነገሌ እነገሌ ናቸው አለው። እዚያ በኋላ አንተማ የኛው አይደለህ በል በቋንቋም ትግባባላችሁ አብረህ ይዘኸው ሂድ አለው። ከዚያ በኋላ ከነነዌ የተነስተው መስጴጦምያ የምንለው በግዕዝ በአማርኛው ደግሞ እንዲያው አማርኛው እንኳን አይመጣልኝም ግሪከኛ ነው። መስጴጦምያ ይለዋል የራዕየ ዮሐንስ ሲገልጠው ማለት ነው። ወደ መስጴጦምያ ሄደ። መንገድ እንደጀመሩ ወደዚህ ገንዘቡ ወዳለበት ለመድረስ ትንሽ ሲቀራቸው ጤግሮስ ከሚባል ቦታ ደረሱ። ያ መልአክ ሰው መስሎ ጦቢያን አንጂ እግራችን እንድታጠብ ውሃ እንጠጣ አለው። ተያይዘው ወንዝ ወረዱ። ወንዝ እንደደረሱ አሳ አንበሪ የሚባል ትልቅ አውሬ ወጥቶ ጦብያን ሊውጠው ደረሰ። ያን ጊዜ ይህ መልአኩ ቅዱስ ሩፋኤል ስራውን ሰራ። አዎ በበትረ መስቀሉ ቢያማትብበት ይህ አንድ በሬ ከነቀንዱ የሚወጣ አሳ አንበሪ ፈዘዘ። ያዘው አለው። ብድግ ብሎ ከአንገቱ ላይ ወጣበት። ጦብያ የተባለ በላሁን አለው። አንሳና ረደው አለው። አረደው። ካረደው በኋላ ምን ላድርግ ሲለው ሐሞቱን፣ ሆዱን፣ ጉበቱን እነዚህን ሶስቶችን ነገር ያዝና መንገዳችን እንቀጥል አለው። እዚያ በኋላ ለምን እናደርገዋለሁ አለው። አይ ሐሞቱ እንዲሁ አይነ ስውር አለና ለአባትህ ይሆናል። ይህ ደግሞ ምንድን ነው? ሆዱና ምን ነው አንደኛው ጉበቱ፣ እሱ ደግሞ አለ አጋንንትን ያስወጣቸዋል። ስለዚህ ያዘው አለው። እንግዲህ ይህ የእግዚአብሔር ቤተሰቦች የእግዚአብሔር መልአክ ያደረገው ነው። አንድ መተተኛ የተናገረው ወይንም ደግሞ ይህ ምንድነው ባህላዊ የሀበሻ መድኃኒት ቀማሚ የተናገረው አይደለም። የእግዚአብሔር መልአክ ነው ይህንን የነገረው። የአሳ አንበሪ ታውቃላችሁ? ግን አለ በእኛ ሀገር የለም። ህንድ ውቅያኖስ ነው የሚገኝ። ታሪክ አንብባችሁ ከሆነ ይህ በአክሱም ዘመነ መንግስት የነበሩት አንበሳ ውድም የሚባሉት ጣና ቂርቆስን ሲሰሩ ከውቅያኖስ የአንበሳ አንበሪ ምንድን ነው ጥርስ እያመጡ አጥንት እያመጡ በዚህ ነው የመጀመሪያውን የገነቡት። አሁን ዛሬ ያሉት እንግዲህ አፄ በካፋ የገነቡት ነው ዛሬ የምናየው ማለት ነው። በጎንደር ዘመነ መንግስት የተገነባው የመጀመሪያው ስራ ግን አፄ አንበሳ ውድም የገነቡት ከውቅያኖስ ይህንን የአሳ አንበሪ ጥርስና አጥንት እያመጡ ነው። እና ምንድነው ይብረቀረቅ ነበረ። እስከ ቅርብ ጊዜ ድረስ ምልክቶቹም ነበሩ። አሁን ምናልባት ወደ ዕቃ ቤት ገብቶ ካልሆነ ያለዚያም ደግሞ አንዱ ቀጣፊ አውጥቶ ሊሸጠው ይችላል በሆነ ዘመን ማለት ነው። እንዲህ ነው ይህ አንበሳ ማለት በውቅያኖስ የሚገኝ ትልቅ ነገር ነው። የእግዚአብሔር ቤተሰቦች ታሪክ ካነበባችሁ ይህንን ታገኙታላችሁ ለማለት ነው። እና ይህንን አርዶ ወስዶ ይዞ ሄደ። ወዲያውኑ ገንዘባቸውን ይዘው አንዲት ሴት ነበረች፣ ይገርማቸዋል። ሳራ ትባላለች ስሟ። ሳራ የአብርሃም ሚስት አለች፣ እሷ አይደለችም። ሳራ ወለተ ራጉኤል ነው የሚላት። አባቷ ራጉኤል ይባላል፣ እሷ ደግሞ ሳራ ትባላለች። ይቺ ሴት ታምረኛ ሴት ናት። በዚህ በዮሐንስ ወንጌል እንደተጻፈችው እንደ ደጓ ሳምራዊት ባል የማይለምድላት ዛሬ ትታጫለች፣ የዛሬ ሳምንት ታገባለች፣ ዕለቱን ሞቶ ያድራል። አባቷ ራጉኤል መቃብር እየቆፈረ የልጅ ባሉን ይቀብራል። አያችሁ፣ እንዲህ አይነት ነገር ለምን ከተባለ አስማንዲዮስ የሚባል ክፉ በሽታ ተጠናውቷት ተቆራይቷት ነበረ ይችን ሳራ የተባለች ሴት። በዚህ ምክንያት ሰባት ባሎቿን ወደ መቃብር አውርዳለች። የሰባት ባሎች ትዝታ አለባት። ከነዚህ ከአንዱ እንኳን እግዚአብሔር ባርኮላት ልጅ ማግኘት አልቻለችም። አንድ ቀን አብረዋት ካደሩ እሷ በሕይወት ትነሳለች፣ እነሱ ግን በድን ሆነው ነው የሚያድሩት። እሷ በሕይወቷ ስትነሳ እነሱ ሙተው ያድራሉ። አባቷ ራጉኤል ዛሬ ልጁ ከተዳረች ነገ መቃብር መቆፈር ነው የሚሄድ ለመቅበር ማለት ነው። እንዲህ እያደረገች ተሸማቃ አፍራ የምትኖር ያለ ትዳር የምትኖር ሳራ የምትባል ሴት ነበረች። በጭኗ ላይ በማህፀኗ ላይ ወይንም ደግሞ በመላ አካላቷ አስማንዲዮስ የሚባል ሰይጣን ተዋርሷት በፀጉሯ፣ በጥፍሯ፣ በጥርሷ፣ በዓይኖቿ በእነዚህ ሁሉ መግደል የምትችል ሴት ጋኔን ያደረባት ሴት ነበረች። እና እሷ ወዳለችበት ይህ ማነው ጦቢያና መልአኩ ቅዱስ ሩፋኤል ሄዱ። ሲደርሱ አያት ጦቢያ። መልአኩ ሩፋኤል ደግሞ አዛርያን መስሎ ይቺ ሴት መልከ መልካም ናት ብታገባትስ አለው። ደስ ይለኛል አለው። አባቷን ይችን ልጅ ዳርለት ለዚህ ለወንድሜ ብሎ መልአኩ ቅዱስ ሩፋኤል አጭተኛ ሆኖ ቀረበ። የእግዚአብሔር ቤተሰቦች እና ራጉኤል እንዲህ አለ፣ አይ ጥሩ አይደለም፣ ጥሩ አይመጣም። ከዚህ በፊት ባሎቿን ገድላለች። ይህንን የመሰለ መልከ መልካም ቀይ ጎልማሳ ትገድልብኛለች፣ ይቅርበት ሲለው ግድ የለም በዚህ ያለሁ አለው። አረ የለም ይሞታል፣ ግድ የለም ምን ያለሁ አለው። መልአኩ ቅዱስ ሩፋኤል ሰው መስሎ እኔ ምን አገባኝ ለልጅ በዓል ሳገኝ ብሎ ወዲያውኑ ሰርግ አስርገው ከቤተ ከብካብ አግብተው ስርዓተ መራዊ ወመራት ይፈጽሙ ብለው መልአኩ ወደ ተግባሩ ተመለሰ። አባቷ ራጉኤል ደግሞ መቃብር ሊቆፍር ሄደ። ይገርማቸዋል። መቼም ይሞታል ብሎ ማለት ነው። እነሱን ከጫጉላ አስተኝቶ እኮ ነው ስርዓተ መራት ወመራዊ ያድርሱ ብሎ በሙሽራና በሙሽሪት ወግ ጫጉላ ላይ አስተኝቶ እሱ መቃብር ለመቆፈር ዶማ ይዞ ሄደ። ለምን?
እስካሁን ድረስ ሰባት ባሎቿን ቀብሯል። ይህን ስምንተኛውን ቀብሮ ሊገላገል ማለት ነው። አያችሁ የእግዚአብሔር ነገር። እና እንዲህ አድርጎ መቃብር ሊቆፍር ሄደ። እሱ መቃብር ሲቆፍር አደረ። እነሱ ደግሞ አዎ ከጫጉላቸው አደሩ። በነጋው እንግዲህ አምጥቼ ልቅበረው እንጂ ብሎ ሲሄድ ሁላቸውም አሉ የእግዚአብሔር ቤተሰቦች። መልአኩ ቅዱስ ሩፋኤል አዎ ያንን የያዘው ነገር አለ አይደለ? ወዲያውኑ እሷን እንዳገባ ከዝሆን ያመጣውን ይህ ምንድን ነው ሐሞቱን ምኑን ከዚህ ያመጣውን ቢያጤስበት ያ ሰይጣን እንግዲህ አባቶቻችን እንደተናገሩት እንደጻፉት ከሆነ ላይ ላይ ግብፅ ድረስ ተነስቶ ተሰደደ። ሰይጣን እኮ እንደዚህ ፈሪ ነው የእግዚአብሔር ቤተሰቦች። እና በዚህ ምክንያት እግዚአብሔር ይችን ሴት ሊፈውሳት ስለፈለገ አያችሁ፣ በአሳንበሪ ይህ ምንድን ነው ሆድ ጉበት፣ በዚህ በተራ ነገር እንዲህ አድርጎ ይችን ሴት ከሰይጣን ገላገላት። እግዚአብሔር አምላካችን እንዲያው በምክንያት ይገላግለው በዚህ ዓለም ያለውን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። እና በነጋው አባቷ ራጉኤል ሲሄድ አልሞተም ይህ ሰው። እስካሁን እኮ ሰባት ሰው ገድላለች፣ ሰባት ባል፣ እንዴት ይህ ሰው ሳይሞት ቀረ ብሎ እየደነቀ ወዲያውኑ ሞሽሮ አክብሮ ልጁን ለጦቢያ ድሮ ወደ ጦቢት ወደ አባቱ አሰደዳት። ይዟት መጣ ሚስቱን። ጦቢት ዓይኑ ቤት አውሯል። ይችን የልጁን ሚስት ሙሽራዋን ማየት አይችልም። ቤት እንደደረሱ ግን እንዲህ አለው ቅዱስ ሩፋኤል፣ እስቲ ያንን ያሳ ጉበት አምጣው አለው፣ ሐሞቱን አምጣው አለው። ከዚህ በፊት ጤግሮስ ከሚባል ወንዝ ላይ እንደነገርኋችሁ ሐሞቱ ዓይናቸው ለታወሩ ሰዎች ይሆናል መድኃኒት ነው ብሎት ስለነበረ እስኪ እንዲያው የአባትህን ዓይን ቅባው አለው። የአባቱን ዓይን ሲቀባው ወዲያውኑ ቦግ ብሎ በራለት። የእግዚአብሔር ቤተሰቦች፣ በዚህ ምክንያት ልጁን ከሙሽሪት ጋር አያቸው፣ መረቃቸው። ቤታቸውን ያስፋላችሁ እግዚአብሔር ይባርካችሁ ብሎ እነሱን ከመረቀ በኋላ ወደ መልአኩ ወቀን ወደ ቅዱስ ሩፋኤል ዞረና በል አንተ ሰው አለ፣ እኔን አዳንኸኝ፣ ከልጄ ጋር ወጣህ ወረድህ፣ ያስቀመጡትን ገንዘብ ይዘህ መጣህ። ይህ ሳይበቃ ደግሞ ልጄን ለጋብቻ ለቁም ነገር አደረስከው። ልጄን ሰዎች ከደረሱበት አደረሰው፣ ደስ ብሎኛል። ደሞዝህን ንገረኝና እስካሁን በወጣህበት በወረድህበት ልክ ብቻ ሳይሆን እጥፍ አድርጌ መክፈል እችላለሁ። ስምህንም ንገረኝ፣ ደሞዝህንም ተቀበል ሲለው እኔ እኮ ምድራዊ ሰው አይደለሁም፣ በደሞዝ ተቀጣሪም አይደለሁም። ስሜም እጹብ ነው፣ ግብሬም ምድራዊ አይደለም። እኔ ሰማያዊ መልአክ ነኝ ብሎ ወዲያውኑ በክንፉ እየበረረ ወደ ሰማየ ሰማያት ሲያርግ ተመለከተው። ያን ጊዜ ሰማያት ተከፈተ ማለት ነው በሌላ አነጋገር። ስለዚህ መላእክት ይወጣሉ ይወርዳሉ፣ ሰማያት ይከፈታሉ ማለት ይሄው የእግዚአብሔር ቤተሰቦች ርዕሳችን ሰማያት ምን ሲሉ ታያላችሁ ነው፣ ሲከፈቱ ታያላችሁ። ዛሬ ማን ነው ብያችኋለሁ? ርኅወተ ሰማይ፣ ሰማይ የተከፈተበት ቀን ነው ብያችኋለሁ። ሰማያት ለምን ይከፈታሉ? መላእክት እኛን ለመርዳት እንዲወጡ እንዲወርዱ። ሰማያት ለምን ይከፈታሉ? ከእግዚአብሔር ምሕረት እንዲወርድልን። ሰማያት ለምን ይከፈታሉ? በዚህ ምድር ያለው ረሃብ ጸጥ እንዲልልን ምሕረት ለማዝነብ። ሰማያት ለምን ይከፈታሉ? በዚህ ምድር ያለው ነገር ሁሉ እንዲሰምርልን ሰማያት ይከፈታሉ፣ ይዘጋሉ። የእግዚአብሔር ቸርነት በዚህ መልኩ ይገለጣልና ለዚህ ቀን ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። በመጨረሻው ዘመንም ሰማይ ተከፍቶ እኛ ሁላችን ወደ ሰማየ ሰማያት የምንወጣው ሙተን ተነስተን ከአዳም ጀምሮ እስከ ዛሬ የሞቱት ከዛሬ ጀምሮ ደግሞ ክርስቶስ እስከሚመጣበት ድረስ የሚሞቱት ሁሉ ያን ጊዜ በዚህች ዕለት ይነሳሉ። ሁሉም ወደ ሰማያዊ አባታቸው ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወደ መንግሥተ ሰማያት ይገባሉ። ስለዚህ በዚህ ምክንያት አጠቃላይ ዕለቱ ርኅወተ ሰማይ፣ ሰማይ የተከፈተበት ዕለት ይባላል። ስለዚህ በዛሬው ቀን ብዙ መዝለል መውጣት መውረድ አያስፈልግም። ጸልዩ፣ እንጸልይ። እግዚአብሔር ለሀገራችን ሳህለ ምሕረት እንዲያወርድልን እግዚአብሔር አምላካችን ያግዘን። የዕለቱ ታሪክ ይህ ነው። ብፁዕ አባታችን እናንተም በሚገባችሁ ቋንቋ ያስተምሯችኋል። ተረጋግታችሁ እንድትከታተሉ በዚህ አጋጣሚ አሳስባለሁ። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።